ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ደግሞ ቆንጆ ቪዲዮ ይዤላችሁ መጥቻለሁ። በአዲስ ቪዲዮ የበርገር አሰራር ሙሉ ይዤላችሁ መጥቻለሁ። በጣም ትወዱታላችሁ ብዬ አስባለሁ። ቪዲዮን like በማድረግ share በማድረግ ጀምሩ። እንግዲህ ሙሉን አሰራር በሚገባ አሳያችኋለሁ። አብራችሁኝ ሁኑ። በጣም ቀላል ፈጣን አሰራር ነው። እዚህ ጋር የተጠቀምኩት material አለ። የተፈጨ የዳቦ ዱቄት፣ baking powder፣ ቆንዶ በርበሬ እና ኮረሪማ እንዲሁም ጨው እና ዘይት፣ አንድ እንቁላል፣ የተፈጨ ስጋ አለኝ ለበርገሩ የሚሆን እና እሱን ወደ እቃው በደንብ እንገለብጠውና ሌሎቹን ingredient ኦች እንጨምራለን። እዚህ ጋር baking powder ነው ያደረኩት። Baking powder ኡ ስጋው የከብት ስጋ ከሆነ ቶሎ እንዲበስልልን ይጠቅመናል። አለመጨመር ግን ይቻላል። በመቀጠል ጨው እና ኮረሪማና ቆንዶ በርበሬ፣ ከዛ የተፈጨ የዳቦ ዱቄት፣ ፍርኖ ዱቄት ከምትጠቀሙ እሱን ብትጠቀሙ ቆንጆ ነው። ከዛ እንቁላል ነጩን part ብቻ ነው የምንጨምረው፣ አስኳሉን አስቀራለሁ። እንዲህ በምታዩት መልኩ ወይም ደግሞ እናንተ እንቁላል አስኳል መለያው ካላችሁ እሱን ተጠቀሙ። ከዛ በደንብ እንቀላቅለዋለን። እዚህ ጋር እንደምታዩት በደንብ እንቀላቅለዋለን። ከዛ የተወሰነ ዘይት በኋላ በዘይት ስለሆነ የምጠብሰው የተወሰነ ዘይት፣ የገበታ ቅቤ ካላችሁ እሱን መጠቀም ትችላላችሁ። እዚህ ጋር የተጠቀምኩት ላይ ሽንኩርትና ቃሪያ አላረኩም። ሽንኩርትና ቃሪያ እኔ ስለማልፈልግ ነው ያላረኩት። እናንተ መጨመር ትችላላችሁ፣ ግን ግዴታ አይደለም። እና ቅድም ያስቀረውትን የዳቦ ዱቄት ጨምሬ በደንብ በእጅ አሽቼው እመለሳለሁ። በዚህ ከመቀላቀል ይልቅ በደንብ በእጅ ቢታሽ more ቆንጆ ነው። እንደዚህ አሽቼው ሁሉንም ነገር ጥፍት ብሏል። ቁጭ የክትፎ ስጋ መስሏል። እንግዲህ ሁሉም ነገር በደንብ ስለታሸ ስለተቀላቀለ ጠፍቷል። ከዛ ቅርጽ ወደ ማስያዝ እንሄዳለን። እንዲህ በምታዩት መልኩ ክብ ክብ ቅርጽ እያስያዝኩ እጄን እንዳይዘኝ በየመሃሉ ዘይት እቀባለሁ። ምክንያቱም የዳቦ ዱቄት ስንዴ ስለሆነ እጃችን ላይ ይጣበቃል። ስለዚህ የተወሰነ ዘይት እጃችሁን እያስነካችሁ እንደዚህ ማድረግ መጠፍጠፍ። የእንቁላል ነጭ part ለምን ይጠቅመናል? ስጋው እንዳይበታተን በኋላ ስንጠብሰው ጥብቅ ብሎ እንዲቆይ ከሚያደርግልን ነገር አንዱ የእንቁላል ነጭ part እና የዳቦ የተፈጨው ዱቄት ነው። ስለዚህ በዚህ መልኩ አንዳንዶቹ መጠናቸውን አነስ ያደረኩት ለልጅ ጭምር ስለአዋቂም ለልጅም ጭምር ስለምሰራ ዳቦ ውስጥ ሲገባ ትልቅ እንዳይሆን ነው። ከዛ በዚህ መልኩ አድርጌ በደንብ ከጠፈጠፍኩት በኋላ check አደርገዋለሁ። እንደዚህ ግልብጥ ስታደርጉት ምንም የማይፈርስ ከሆነ፣ አብሮ ልክ እንደ ትንሽ ቂጣ የሚገለበጥ ከሆነ በደንብ ተያይዟል ማለት ነው። ፍርስርስ ሳይል እንደዚህ ካዘጋጀን በኋላ ወደ መጥበስ እንሄዳለን። እስካሁን ቪዲዮን like ካላረጋችሁ like እያደረጋችሁ፣ subscribe ካላረጋችሁ subscribe አድርጋችሁ ቪዲዮ መከታተል ቀጥሉ። በጣም ጣፋጭና ቀላል አሰራር ነው፣ ትወዱታላችሁ። እና መጥበሻዬ ላይ የተወሰነ ዘይት ካረኩ በኋላ በዚህ መልኩ እጠብሰዋለሁ። መጀመሪያ ላይ መጥበሻውን ኃይሉን ጨምሬ ነው ማደርገው። ከዛ ኃይሉን ቀንሳለሁኝ። ምክንያቱም ውስጥ ድረስ በደንብ እንዲበስል፣ ኃይሉ በጣም ከበዛ ከላይ ብቻ ያለው ቅጥል ይልና ውስጡ አይበስልም። ስለዚህ ኃይሉን ቀነስ እያደረግን በፊትም በጀርባም በደንብ እያገላበጥን እናበስለዋለን። ብትችሉ መጥበሻው የማይዝ ቢሆን ይመረጣል። የሚይዝ ከሆነ ደግሞ በተቻላችሁ አቅም ኃይሉን እየቀነሳችሁ እና ዘይት በዛ አድርጋችሁ ተጠቀሙ። የመጀመሪያውን ዙር እንደዚህ ጠብሼ አውጥቻለሁ። በመቀጠል የቀረኝን ደግሞ ጠብሼ አስቀምጣለሁ። እንደዚህ አዘጋጅታችሁ ደግሞ ፍሪጅ ማስቀመጥ ትችላላችሁ። ሳይጠበስ በፊት፣ እንቁላል ሳይጨመር በፊት ሌሎቹን ነገሮች ቀምማችሁ deep freeze ማድረግ ትችላላችሁ። እኔ ግን ለአሁን ስለሆነ የምፈልገው ሁሉንም ጠብሼ አስቀምጣለሁ። እና ቅድም ያደረኩትን አሁንም እደግመዋለሁ። ኃይሉን እየቀነስኩ በደንብ አበስለዋለሁ እያገላበጥኩ። እንደምታዩት መቅላት ሲጀምር በሁለቱም በኩል ጥብስ ማለቱን ውስጥ ድረስ መብሰሉን check አድርጌ ተጠንቅቄ አወጣዋለሁ። በእርግጥ አይፈራርስም እንቁላል አስኳልና ዳቦ ዱቄት ስላለው። ከዛ ሁሉንም እንዲህ በምታዩት መልኩ አወጣቸዋለሁ ከመጥበሻው። እቺ ትንሽ ስለሚቀራት አቆይቻት ነው። ጫን ጫን ደግሞ የምንለው ውስጡ ያለው ፈሳሽ የስጋው ፈሳሽ እንዲወጣ ነው። ከዛ እኔ እንቁላል እጨምራለሁ፣ እናንተ ለመጨመር ትችላላችሁ። እንቁላሉን አሁን የምንጠብስበት ሰዓት ነው። እንቁላሉን በመካከለኛ ግለት መጥበሻው ላይ ትንሽዬ ዘይት አድርጋችሁ ከዛ ልክ እንደ ቂጣ ወይም ለፈጢራ እንደሚጋገረው እንደዛ አድርጋችሁ ኃይሉን እየቀነሳችሁ፣ የኔ ስቶቭ እኩል ስለማያበስልልኝ እንደዚህ ዞር ዞር እያደረኩ ነው የማበስለው። እኩልና ሰፊ ማብሰያ ካላችሁ ወይም አነስ ያለች መጥበሻ ከሆነች አንዴ ማብሰል ትችላላችሁ። ከስር ያለው መብሰሉን ሳረጋግጥ ገለበጥኩት፣ ከላይ ያለውም እኩል እንዲበስልልኝ እና በዚህ መልኩ አድርጌ የመጀመሪያ ቂጣ የእንቁላል ቂጣ ጋገርኩኝ። እኔ አራት እንቁላል ነው የተጠቀምኩት። ሙሉ የሰራሁበትን ብዛት መጠን description ላይ አስቀምጥላችኋለሁ እዚህ ጋር ከምናገረው ውጭ። ከዛ የመጀመሪያውን በዚህ መልኩ ካደረግን በኋላ ሁለተኛውንም ጋግሬያለሁ። ከዛ እዚህ ጋር ቅድም የጠበስኩት cheese አለ፣ I mean ስጋ አለ። ከዛ እሱ ላይ power ኡን ቀንሼ cheese ኦቹን ከላይ ከላይ አደርጋቸዋለሁ። ከፍሪጅ ወጥተው ትንሽ ቆይተዋል፣ ግን ትንሽ melt እንዲያደርጉ በጣም ኃይሉን ቀንሼዋለሁ የስቶቭን። ከዛ እንደዚህ አድርጌ cheese ኦቹ እንዲቀልጡ አደርጋለሁ። ከዛ ዳቦን የበርገሩን ዳቦ አሰራር ቀጣይ ቪዲዮ ላይ post አደርግላችኋለሁ። እኔ እቤት በተሰራ እቤት በተጋገረ ዳቦ ነው የምጠቀመው። እናንተ ከዳቦ ቤት መግዛት ትችላላችሁ፣ ወይም ደግሞ ቀጣይ ቪዲዮ አይታችሁ በቀላሉ መስራት ትችላላችሁ ቤት። ስለዚህ የዳቦን አሰራር በቀጣይ ቪዲዮ ጠብቁ። ከዛ እዚህ ጋር እኔ እየቀባ ያለሁት ካቻፕ ነው። ካላችሁ እናንተ ማዮኔዝን መጠቀም ትችላላችሁ። እንዲሁም ግዴታ አይደለም፣ አለመጠቀም ይቻላል። እኔ አጋጣሚ ስለነበረ ነው እና ጣዕሙንም ያሳምረዋል። እዛ ነው። እናንተ ማዮኔዝም ማድረግ ትችላላችሁ። እኔም ልጆቼም ብዙ ማዮኔዝ ስለማንወድ ነው ከቻፕ ብቻ ያደረኩበት። ከዛ ከቻፑን ከስርም ከላይም ማድረገው ላይ ከቀባሁኝ በኋላ order ኡን እናንተ እንደተመቻችሁ አድርጉ። እኔ ዝም ብዬ ነው፣ ያው ለቤት ሲሆን ብዙም አትጨናነቁም እና ዝም ብዬ እንቁላል ከዛ ስጋ cheese እያደረኩ እደራርበዋለሁ። እዚህ ጋር ሰላጣ አለኝ። ሰላጣውን አደረግኩኝ። ሰላጣ፣ ቲማቲም፣ ሽንኩርት slice አድርጎ መጨመር ይቻላል። እኔ ብዙም አልወድም። እንግዲህ እንደምታዩት ደርሷል። በዚህ መልኩ ቺፕሱም በ oven የተሰራ ነው ያለ ዘይት። በሌላ ቪዲዮ ይመጣላችኋለሁ። ከጎን ከቻፕ አድርጌ እንደዚህ አድርጌ አቅርቤዋለሁ። ቪዲዮ እንደምትወዱት እርግጠኛ ነኝ። Subscribe ሳታደርጉ ከሆነ እስከዚህ ድረስ የመጣችሁት subscribe አድርጉ። በሌላ ቪዲዮ እንገናኝ። ቻው።